በእርግጠኝነት እዚህ ቻናል ላይ ስለ አረብ ሀገር ሰላም ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የእናንተው ቻናል ቤተሰቦች የሆናችሁ ባላችሁበት ሰላማችሁ ይብዛ። ዛሬ ሁላችሁንም ከልብ ላመሰግን የመጣሁት subscribe ስላረጋችሁኝ ከልብ አመሰግናለሁ። እንዲሁም like ስላረጋችሁኝም እንዲሁም comment የሰጣችሁኝንም ከልብ አመሰግናለሁኝ ማለት ነው። እንዲሁም share ስለምታደርጉኝም ደግሞ ሀሳቦች ከልብ አመሰግናለሁኝ። በእርግጠኝነት እዚህ ቻናል ላይ ስለ አረብ ሀገር የተለያዩ ሀሳቦችን እንዲሁም ደግሞ የተለያዩ እህቶች የሚሰጡኝን ሀሳቦች እንዲሁም የሚሰጡኝን ተሞክሯቸውን እንደማቀርብላችሁ ባለሙሉ ተስፋ ነኝ። እንዲሁም እኔ የተለያዩ ከማነባቸው ለሕይወት ጠቃሚ ናቸው ብዬ የማስባቸውን ሀሳቦች አካፍላችኋለሁ። ሁላችሁም ደግሞ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን like አድርጉት። እንዲሁም ለጓደኞቻችሁ share አድርጓቸው። በተለይ አረብ ሀገር ያላችሁ እህቶቼ ስለ አረብ ሀገር በደንብ እንድንነጋገር፣ በደንብ እንድናወራ ነው ይህን ቻናል የከፈትኩት። ይህን ቻናል እኔ ለመክፈት አስቤ አይደለም by the way የከፈትኩት። ድሮ ጀምሮ እኔ የተለያዩ ሀሳቦችን social media ላይ የማቅረብ ሀሳብ ቢኖረኝም በትክክል ግን push አድርጌ ራሴን ወይም ደግሞ ራሴን አነሳስቼ ማቅረብ የፈለግኩት ሀሳቦች ቲክቶክ ላይ ነበረ። So ቲክቶክ ላይ እያስተላለፍኩኝ ነው የተለያዩ መልእክቶችን። ለምንድነው ዩቱብ የማትከፍቺው የሚል የተለያየ ሀሳብ ከጓደኞችም መጣልኝ። እኔም አሰብኩበት። So ለምን ዩቱብም ከፍቼ ረዘም ረዘም ያሉ ቪዲዮዎችንም እየሰራሁኝ እኔም ማውቃቸውን ከአረብ ሀገር ተሞክሮዬም ከህይወት ተሞክሮዬም እንዲሁም ከማነባቸውም የማገኛቸውን አስተማሪ ነገሮች ለምንድን ነው የማለቅበት ብዬ ነው ይህን ቻናል የከፈትኩት። እናንተ ደግሞ አብራችሁኝ ስለሆናችሁ በጣም አድርጌ ነው የማመሰግነው። Subscribe ያላረጋችሁ subscribe አድርጋችሁ ቤተሰብ ሁኑኝ። እንዲሁም ደግሞ ቪዲዮውን ከመጀመሪያው እስከ መጨረሻው እያያችሁ እዚህ እዚህ ጋር ብታስተካኪ ብላችሁ የምታስቡት ሀሳብ ካለ እናንተ የሚሰማችሁን ሀሳብ comment አድርጉልኝ። ምንም አይነት comment ይሁን እኔ comment ኣችሁን ለመቀበል እንዲሁም ለማንበብ፣ ይህንን ነገር ደግሞ እኮ ዩቱብ ላይም ሆነ ቲክቶክ ላይ ብታቀርቢው ሌሎች ይማሩበታል ብላችሁ የምታስቡት ሀሳብም ካላችሁ ያን ሀሳባችሁን ደግሞ እንድታካፍሉኝ እፈልጋለሁኝ። እንዲሁም ደግሞ ቀጥታ እኔን ማግኘት የምትፈልጉም ከሆነ ደግሞ በቅርቡ የማስበው ሀሳብ አለ። ማለት በውስጥ ከእናንተ ጋር መገናኘት የሚኖርብኝ መንገድ ማስተካከል ይኖርብኛል ብዬ አስባለሁ። ምክንያቱም ቲክቶክ ላይ ብዙ ጊዜ ብዙ ሜሴጆች ይመጣሉ፣ አልመልስም። ለምን? ያለሁበትን እኔ ነው ማውቀው። ስራ በጣም hard ነው። ለቲክቶክ ቪዲዮ ራሱ የምቀዳው እውነቱን ስነግራችሁ እኔ የምሰራበት ቤት ውስጥ ውሻ አለ። ያን ውሻ ወደ ውጭ ይዤ ስወጣ ምናምን ነው የምሰራው እና ከዛ ባለፈ አንዳንዴ ነው ክላሴ ስገባ ከእንቅልፌ ሰዓት ቀንሼ ወይም ደግሞ የሆነ አጋጣሚ ሳገኝ ነው የምሰራው እንጂ ተመቻችቶልኝ ምናምን አይደለም። ለዛ ነው ቲክቶክ ላይ ብዙ ጊዜ comment ኦችን የማልመልሰው። በውስጥ ብዙ ከ200 በላይ comment አለ እና በጣም ይቅርታ ስለማልመልስላችሁ፣ በቻልኩት መጠን ግን ወይም ካልሆነ በዋትሳፕ እየተገናኘን ሀሳቦችን እየተከፋፈልን ወይም ደግሞ ሀሳቦችን እየተለዋወጥን ለሌሎች አረብ ሀገር ለሚመጡ እህቶችም የሚሆኑ ሀሳቦችን እናካፍላለን ከእናንተ ጋር አብረን ሆነን ብዬ ተስፋ አድርጋለሁ። ምክንያቱም እኔ ብቻዬን ምንም የማደርገው ነገር የለም። እናንተ አብራችሁኝ እንደምትሆኑ ባለሙሉ ተስፋ ነኝ እና ሁሌም ደግሞ በርቺ፣ አይዞሽ፣ ጠንክሪ የምትሉኝ እህቶችን ሁላችሁንም ከልብ አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። በቲክቶክም እንዲሁም ደግሞ በዩቱብም ስለምትከታተሉኝ እውነት ከልብ አመሰግናለሁኝ። ሁሌም አብሮነታችሁ እንዳይለየኝ ስል በትህትና ጠይቃለሁኝ። የእናንተው ቻናል ብዬ የሰየምኩት ደግሞ በቃ የእናንተው ቻናል ነው። ከእናንተ ጋር አብሬ ነው የማሳድገው እና so thank you፣ በጣም አመሰግናለሁ። ኑሩልኝ፣ ባላችሁበት በርቱ፣ ጠንክሩ። ሁልጊዜ ሰው ሲበረታና ሲጠነክር ነው የሆነ ቦታ የሚደርሰው ወይም ደግሞ የሆነ ነገር የሚያገኘው እንጂ ከደከመ ወይም ደግሞ ማድረግ አልችልም ብሎ ካሰበ ለራሱም አይሆንም፣ ለሚፈልገውም ነገር ሳይደርስ ይቀራል ማለት ነው። እና ደካማን ሰው ደግሞ ማንም አይፈልግም። I know ያላችሁበት ቦታ ላይመቻችሁ ይችላል። ብቻ ጠንክሩ ማለት ነው እና የተለያዩ የሚያጠነክሩ ቃላቶችን የሚያጠነክሩ ሀሳቦችን አካፍላችኋለሁ። በድጋሚ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። አመሰግናለሁ አብራችሁን ስለሆናችሁ ሁላችሁንም thank you።